ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ደህና ናቸው? የኔ እግዚአብሔር ይመስገን ክብሩን ይውሰድ በጣም ደህና ነኝ። እናንተ እንዴት ናችሁ? ያው ሰሞኑን ጠፍቻለሁ አውቃለሁ። Busy ነኝ። እንግዲህ ራሳችሁን ማስተዳደር ስትጀምሩ እንደዚህ በጣም busy ትሆናላችሁ። ምክንያቱም ራሳችሁን ለመለወጥ ለራሳችሁ ያላችሁ እናንተ ብቻ ከሆናችሁ ሰው ከሌላችሁ ግድ ነው ህይወትን ለማሸነፍ። እንግዲህ ቢሞላም ባይሞላም ግን ለለውጥ እየተሯሯጥኩ ነው እና ለዛ ነው የጠፋሁትኝ። አዲስ ነገር ሲኖር አሳያችኋለሁ እየመጣሁኝ እያልኳችሁ ነበረ። Still እየሰራሁት ያለሁት ነገር ብዙም አዲስ ነገር የለውም፣ የምታውቁት ነው። ሊስትሮ እና ሌላ እንደዚህ ከጓደኞቼ ጋር እየተጠራው የምሰራው ስራ ነው። ያው እሱ የተለመደ ስለሆነ ነው እንጂ ግድ ነው። ዩቱቡን እስከከፈትኩ ድረስ ሁሉንም ነገር አሳያችኋለሁ ብያችኋለሁ እና ማሳየቴ የማይቀር ነው፣ አሳያችኋለሁ ከዚህ በኋላ። እና ዛሬ የመጣሁትኝ ባለፈው ጓደኛዬ የሆነ ስቶቭ አምጥታልኝ ነበር አይደለ? እሱን አሰርታ ነበር ያመጣችልኝ እና በትክክል አልሰራውም መስለኝ አላውቅም። አንድ 4 ቀን ምናምን ነገር ከሰራሁበት በኋላ፣ ከተጠቀምኩበት በኋላ አሁን መስራት አቆመ። ምንም አይሰራም። ይኸውላችሁ ከአገልግሎት ውጭ ይሆናል። ይህን ደግሞ የማሰራት እንትን የለኝም ማለት አቅሙ የለኝም እና ደግሞ ውድ ነው ሲሰራ ራሱ። እና በጣም ደስ ብሎኝ ነው የመጣሁት። እና ሰሞኑን በቃ እየሰራሁኝ አልነበረም ውጭ በቃ ማለት በቃ አንድ እየገዛው ምናምን ነገር እየመጣው ነበር የምበላው። ስለዚህ ያ እያዋጣኝ ስላልሆነ የጓደኛዬ እናት ፈጣሪ ይስጣትኝ። ቆይ ላሳያችሁ። እንግዲህ አመስግኑልኝ። ትልቁን ያመጣችልኝ ፈጣሪ ይስጣት። የሁላችሁ ቤተሰቦቼ እነሱ እየተጠቀሙበት ያለውን ያመጣችልኝ። ባለፈው ያችኛዋ ጓደኛ ያመጣችልኝ ተበላሽቶባቸው ያስቀመጡት ነው እና ድንገት እዛ ከሚቀመጥ እሷን ከሚቸግራት አሰርቼ ትጠቀምበት ብላ ነው ያመጣችልኝ የነበረው። እና ስነግራትኝ ለጓደኛ ስነግራትኝ እናትየዋ በቃ ይህንን ውሰጂላትኝ ብላ ፈጣሪ ይስጣትኝ። አሁን ከስራ መግባቴ ነው ይዤው አሁን ነው የመጣሁት። ብዙ አልተጠቀሙበት መሰለኝ። በቃ እንዴት ደስ እንዳለኝ ማርያም። ውድ ነው ደግሞ ይህንን ልግዛ ብትሉ በጣም ውድ ነው እና ገና አሁን ከስራ መግባቴ ስለሆነ ምንም አልሰራሁበትም። ገና ይዤው እንደመጣው ነው እና አብረን እንሰራበታለን ማለት ነው። እንደዋልኩ ነው፣ ምግብ ምንም አልበላሁም። አሁን ወደ 11 ሰዓት ምናምን አካባቢ ይሆናል፣ ወደ ማታ አካባቢ ማለት ነው። እና አብረን ምግብ እንሰራበታለን። አብራችን ሁኑ እሺ። እስኪ ይሰራል አይሰራም የሚለው ነገር አብረን check እናደርጋለን። በዛውም ኃይል አለው የለውም የሚለውን ነገር እንግዲህ ባይኖረውም ከሰራ በቂ ነው። እናቴ የምን መቅበጥ ነው አይደለ? እና አብረን እንስራ እሺ። እንግዲህ ቤተሰቦቼ እንደዚህ አዘጋጅቻለሁ። ርቦኛል እንዳልኳችሁ ገና ከስራ መግባቴ ነው። ለአንድ ሶሴ አንድ ቲማቲም አይበቃኝም፣ ይበቃኛል። በተወደደ ኑሮ ግልብጥ አድርጎ መስራት ከባድ ነው፣ ወንጀል ነው እንጂ ሀብታሙ ይብላ፣ ለሀብታሙ normal ነው። ግን ያው እኛ እንግዲህ አቅማችን እስኪፈቅድ ድረስ ያለንን ቆጠብ እያደረግን እንበላለን ማለት ነው። በነገራችን ላይ ቤተሰቦቼ ማለት ጾሜ ነው ሙሉ ማለት ይቻላል። ማለት ጠዋት እወጣለሁ፣ ውጭ ከተገኘ ምናምን ነገር እዛ አብረው የሚሰሩ አሉ፣ ከእነሱ ጋር ወይ እበላለሁ ምናምን ነገር ከተገኘ። ግን አብዛኛው ጊዜ አልበላም፣ ጾሜ ነው ሙሉ። ከዛ እዚህ መጥቼ ነው እንትን የምለው የምበላው። ያው እንግዲህ ቤተሰቦቼ ሙያ ምናምን ላይኖረኝ ይችላል፣ ግን ያው ለራሴ ስለሆነ እንዴትም አድርጌ ብሰራው እኔ ስለሆንኩም በለው ችግር የለብኝም፣ ችግር የለብኝም። መጀመሪያ በሽንኩርት ይሰራል። አይ ምናልባት ካልሰራ ብዬ እኮ ነው። በእርግጥ እነሱ የማይሰራ የሰጡኝም አውቃለሁ፣ ግን ምናልባት በሚለው። እና እንዴት ናችሁ ቤተሰቦቼ? ደህና ናችሁ ወይ? እኔ እንግዲህ እግዚአብሔር ይመስገን በቸርነቱ አለውኝ። ያው ወይኔ ቲማቲሙ ተበላሽቷል guys። ወይኔ እውነት እንደው እነዚህ ነጋዴዎች እመቤቴን በኢየሱስ አሁን እኮ ነው ይዤ የመጣሁት። እኔ እግዚአብሔር ማለት ነው እኔ በቃ እንደዚህ አይነት ነገር አሁን እንደዚህ ተቸግራችሁ ማለት ነው በቃ አለ አይደለ ያላችሁም በቃ ግድ ሆኖባችሁ ስገዙ ደህና ነገር ሳታገኙ ስቀሩ ነጋዴዎች እየሸወዱ ሲሸጥላችሁ እንዴት እንደሚያናድዱኝ እግዚአብሔር። ይሁት ደግሞ ምን እንደሚያክል guys፣ ምን እንደሚያክል ተበላሽቷል። እንዴት እንደሚሸት ምንድን ነው ይሄ? ሶሲና ኢንዶሚ ነው የምበላው። ያው ከስራ መጥቼ ምናምን ነገር ስለሚደክመኝ የመስራት እንትን የለኝም ማለት ይደክመኛል፣ እተኛለሁ። በጠዋት ስለሆነ የምነሳው ያው እንግዲህ እንዲህ አልነበረም የለመድኩት። ያው እንግዲህ በ life ኣችን ምን እንደሚያጋጥመን አናውቅም። አንድ ላይ ይብዛል ስለሚደርስ የሰራሁትን ምግብ አብረን እየሰራን እንግዲህ እምበላ ይሆናል። እንዳልኳችሁ ምግብ አልበላሁም፣ ባዶ ሆዴን ያለሁትን ግን ለምጄዋለሁ። ጠዋት እወጣለሁኝ ምንም አልበላም ምናምን ነገር መጥቼ ወይ ቤት ያለ ነገር ወይም ደግሞ እዛ ውጪ ካገኘሁኝ ከጓደኞቼ ጋር እዛ ከሚሰሩት ጋር share አድርጌ ወይም ከእነሱ ጋር በላለሁ እንጂ እንዲህ ስራዬ ብዬ ወይ ሄጄ ካፌ ምናምን ነገር አልበላም። ሲጀመር ለእሱ ማውጣውን እዚህ ገዝቼ ብሰራ ለእኔም ትርፍ ነው የሚሆነኝ ማለት ነው። ውጪ ገዝቶ መብላት የማይሆን ነው፣ በጣም ውድ ነው። ማርያምን አይሆንም፣ ለኛ ለድሃዎቹ የሚሆን ነገር አይደለም። እና ባለፈው ምን አጋጣሚ መሰላችሁ? ስራ ቦታ ማለት ነው እዛ ሊስትሮ እየሰራሁኝ I think አላውቅም። እኔ አሁን መስራት ከጀመርኩኝ 2 ሳምንት ምናምን ሆኖኛል። እዛ ቦታ ላይ ቁጭ ብዬ ማለት ነው ከለመድኩኝ እዛ መስራት ከጀመርኩኝ 2 ሳምንት ምናምን ነገር ሆኖኛል። እና ይመስለኛል ልጁ እዛ እኔ የምሰራበት እዛው እኔ የያዝኩት ቦታ ላይ ይሰራ ነበረ መሰለኝ፣ አላውቅም፣ ምንም የማውቀው ነገር የለም። እና ድንገት መጥቶ እየሰራሁ ምናምን ነገር ውሃ ድፍትፍት ምናምን ምናምን ነገር ቀኝ ወደዛ ውርውር ምናምን ነገር አለ። እንዴ ምን ሆነህ ነው ወንድሜ አልኩት። እየነገርኩሽ አይደለ እንዴ እንድትነሺ ነው የምፈልገው። እንዴ ማለት ለምንድን ነው የምነሳው? ምን ምክንያት ኖሮ ነው? አታያቸውም እንዴ እነሱም እኮ እየሰሩ ነው። ለምንድን ነው እኔ ብቻ የምነሳው አልኩት። ከዛ እኔ የምሰራበት ቦታ ነው። አታፍሪም እንዴ አሁን መተሽ እዚህ የኔን ቦታ ይዘሽ የምትቀመጪው? ትንሽ እፍረት የለሽም? አታፍሪም ነው ነገር እንዴ ወንድሜ፣ ኧረ ምን ሆነህ ነው? እና ታዲያ ለምንድን ነው እቃዬን እንደዚህ ወይ ውሃዬን ምናምን ነገር ይሄ የሆነ የቀለም እቃ ምናምን ነበር፣ ቀለሙ ትንሽ ተደፍቶብኛል። እና ለምን በስርዓት አትነግረኝም? እነሳልክ ነበረ እኮ። ይሄን ያህል እኮ ግርግር መፍጠር፣ እቃዬን መድፋት፣ ውሃውን ምናምን ነገር እቃዬን መወርወር አያስፈልግም ነበረ። ለምን እንደዚህ ታደርጋለህ አልኩት። ከዛ ነግረውሽ መሰለኝ አለኝ። ማንም የነገረኝ የለም በነገራችን ላይ፣ ነግረውሽ መሰለኝ ምናምን፣ እኔ አልነገሩኝም። እና በቃ ምንም እንትን ማድረግ ስላልፈለኩ ከእነሱ ብዙም ባይርቅም ቦታው እዛው ትንሽ እዛ ስለለመዱኝ ያው እኔም ሴትም ስለሆንኩኝ ይህን ያህል መጥረግ አልችልም፣ ግን አንዳንዶቹ እንዳጸዳላችሁ ምናምን ነገር ያበረታቱኛል። በቃ ይህን ያህልም አይደለም ገባችሁ፣ ሴት ስለሆንኩ ትንሽ እናበረታታት በሚል ማለት ነው። እሺ ችግር የለውም፣ እኔ ይህን ያህል እስከዚህ ድረስ ማድረስ የለብንም፣ ችግር የለውም፣ ተነሺ ብትለኝ እነሳልሃለሁ ምናምን። እኔ ያለሁበት ሁኔታ እንኳን እንደዚህ ለጸብ እንትን ልል እናቴ ምንም እንትን አይለኝም እና በጸባይ ቢለኝ ቢነግረኝ ኖሮ ተነስቼ ሌላ ቦታ ፈልግ ነበር እንጂ እስከዚህ ድረስ የሚያዳርስ አልነበረም። እና ተነስቼ ከእነሱ ብዙም ባይርቅም እዛ የሆነ ቦታ ትንሽዬ ቦታ ማለት አይመችም፣ የታክሲ መተላለፊያ ነው ምናምን፣ እዛ መስራት ጀመርኩኝ። አንዳንዴ በነገራችን ላይ እየዞርኩ እሰራለሁ እንዲህ አስፋልት ምናምን ነገር። በእርግጥ አሁን ኮሪደር ልማት ስለሆነ ኮሪደር ይሄ በቃ ዋና ዋና እንትን ላይ መውጣት አይቻልም፣ ግን የሆኑ አንዳንድ ሰፈሮች ላይ ውስጥ ለውስጥ ምናምን አንዳንዴ እየዞርኩኝ እሰራለሁ። ያው መድኃኒዓለም ክብሩን ይውሰድ። እየዞራችሁ እየተንቀሳቀሳችሁ ስትሰሩ more አሪፍ ታገኛላችሁ። ቁጭ ከምትሉና ተንቀሳቀሳችሁ ከምትሰሩት እየተንቀሳቀሳችሁ የምትሰሩት እንትን more እንትን የሚጠረግ ሰው፣ ጫማውን የሚያጸዳ ሰው ታገኛላችሁ። ግን አይቻልም፣ እንዲህ እየዞሩ መስራት አይቻልም። ቁጭ ብላችሁ ነው የምትሰሩት። እና በቃ ልጁ በጣም ነው የገረመኝ። ያው ችግር የለውም፣ እኔ ስለ ስራውም ሁኔታውንም ስለማላቅ ማለት እንዴት እንደሆነ ነገሩንም ስለማላቅ እኔ ከኋላቸው መጥቼ ከጓደኛውም ጋርም ማጣላት አልፈለግኩም። ስለዚህ በቃ ተነስቼ ቦታውን ለቀኩለት ማለት ነው። እስከዚህ ድረስም አያዳርስም ነበረ፣ ልጁ እንትን ብሎ ነው እንጂ ንዴት ንዴት አለው እንጂ የሚያዳርስ አልነበረም። እና እንደዚህ ለለውጥ ስንሰራ ማለት ነው በቃ ለመለወጥ ምናምን ነገር ስንሰራ ብዙ የሚፈትኑ ነገሮች አሉ በህይወታችን ላይ። ማርያም ብዙ እንዲህ ተስፋ የሚያስቆርጡ ነገሮች በጣም ብዙ አሉ። እና በቃ ያንን በቃ መጋፈጥ እንዳለብን ያንን ማለፍ እንዳለብን ነው የተሰማኝ እንጂ በቃ ብዙ ያልነገርኳችሁ ነገሮች አሉ። በጣም የሚደርሱባችሁ አንቺ የሆነ ማጽዳት ካልቻልሽ ነው ብዙ የሚያመናጭቋችሁ ሰዎች አሉ። በዛውም ልክ ደግሞ በጣም መልካም በጣም መልካም የዋህ የሆኑ ሰዎች አሉ። በዛውም ልክ አስተሳሰባቸውን በጣም ቆንጆ አሪፍ የሆኑ ሰዎች አሉ እና እነሱን ሳላደንቅ አላልፍም። እና እነዚህ በለውጥ መንገድ ላይ በቃ ተፍ ተፍ ለመለወጥ በጣም ስጥሩ ነገር በጣም ብዙ የሚፈታተናችሁ ነገሮች አሉ ለማለት ፈልጌ ነው። እና እኔ አሁን ብዙ ነገር እያሳለፍኩ ነው እየመጣ ያለሁት። እንግዲህ ያው ከዚህ በኋላ የወደፊቴን እንግዲህ እግዚአብሔር ያውቃል። እኔ ሌላ ምንም ልል አልችልም። የአቅሜን እንግዲህ መድኃኒዓለም ያበርታኝ።
ሌላ ምንም የምለው ነገር የለም። አንድና አንድ እሱ ብቻ ነው ያለኝ። ሌላ ማንም ከጎን ያለ ሰው የለም። ሶሲው መዘብዘፍ አለብኝ። ህይወት ምን እንደምታክል ቆሎ ነው የሚመስለው። ይሄኛውን እስከ ማቁላላው ድረስ ይህንን ዘፍዝፈውና የፈጠነ ምግብ ነው የምሰራው። ርቦኛል በጣም እና እርድ ገዝቻለሁ። በእርድ አድርጌ እንዴት እንደራበኝ ራችን ላይ ቤተሰቦቼ እቺኛዋ ማለት ነው አሁን ያያችኋት አለች አይደለ? እቺ እንትን እቺ እርድ 5 በ5 ብር ነው የምትሸጠው። ይህንን የምገዛው በርበሬ ሳልፈልግ ቀርቼ አይደለም። በርበሬ በጣም ውድ ነው። ውድ ስለሆነ እቺን እየገዛው እናቴ አሪፍ ነገር መብላት ይሻለኛል። ውድ ነገር ገዝቼ ባዶዬን ከምቀር አይሻልም? እና እዚህ ሀገር ሁሉ ነገር ውድ ነው። በዚህ አጋጣሚ ውጭ ሀገር የምትኖሩ ሰዎች ማለት ነው እግዚአብሔርን እንጃ እኔ አሁን ማለት ነው መንገዱን ባገኝ የሆነ ሰው ብር ምናምን ነገር ቢያበድረኝ እመቤቴን ከሀገር እንደምወጣ እርግጠኛ ነኝ። በቃ ማለት እንዴትም አድርጌ እንደው መድኃኒዓለም ከረዳኝ በቃ እዛ በቃ ሰራ ሰራ አድርጌ በቃ እዚህ ሀገር መጥቼ መኖር ነው የምፈልገው እንጂ እዚህ ሀገር ሰርታችሁ መለወጥ አትችሉ ማለት አሁን ባለው ሁኔታ ምንም ሰርቼ ልለወጥ ምናምን ነገር የምትሉት ነገር ምንም አይነት ነገር የለም። በቃ አለ አይደለ ሌላ ነገር ትርፍ ነገር ምናምን ነገር አግኝታችሁ ካልሆነ በስተቀር ወይም ከሀብታም ቤተሰብ ወጥታችሁ ካልሆነ በስተቀር በቃ እዚህ ሀገር ምንም ለድሃ የሚሆን ሀገር አይደለም። እንዲሁም አረብ ሀገር የምትገኙ እህቶቻችን ማርያምን ወዳችሁ አይደለም። በቃ እኔ እንትኑ አልገባኝም ነበር። አሁን ነው ብዙ ነገሮችን እየተረዳው የመጣሁት። ሰው ሲደርስበት ነው እንጂ ሳይደርስበት ምንም አይረዳም። ገባችሁ አይደለ? ሲደርስበት ግን በደንብ አድርጎ ይረዳል። እና ወዳችሁ አይደለም የሰው ሀገር ሄዳችሁ የምትለፉት፣ ማርያምን ወዳችሁ አይደለም። እና አሁን ነው እኔም የገባኝ። እንግዲህ ሶሲውን ጨምሬያለሁ እና እዛ አረብ ሀገር ሄዳችሁ የምትለፉ እህቶቼ ወዳችሁ እንዳልሆነ አሁን ነው የተረዳሁት። አንዳንዱ በቃ ዝም ብሎ ነበረ፣ በቃ ለመሄድ ከሀገር ወጥቶ ዝም ብሎ እንትን ለማለት ነበር የሚመስለኝ እና አሁን ነው የገባኝ ሁሉንም ነገር። እንዳልኳቸው ሰው ሲደርስበት ነው የሰውን ስሜት ሊረዳ ሊያውቅ የሚችለው። እና እህቶች እግዚአብሔር ለሀገራችሁ ያብቃችሁ። እንግዲህ ሰራ ሰራ አድርጋችሁ እንግዲህ ለሀገራችሁ እግዚአብሔር ያብቃችሁ። ቀላል አይደለም። እና ደግሞ እዛ አፈር ድሜ እንደምትበሉት ሁሉ እንደምትለፉት ሁሉ እግዚአብሔር ያሰባችሁትን ሁሉ ያሳካላችሁ። ያው እንግዲህ እሱን ይዛችሁ የማይሆን ነገር የለም። እናንተ እግዚአብሔርን አስቀድሙ። እሱን ነው ልላችሁ የምፈልገው። እና ደግሞ ብራችሁን በቃ በደንብ አድርጋችሁ ያዙ። በቃ ለመለወጥ እስከሆነ ድረስ ከሀገር የወጣችሁት ብራችሁን በደንብ አድርጋችሁ ያዙ። በቃ ዝም ብላችሁ በቃ እናንተ ልፋታችሁ ማሰብ አለባችሁ። ዝም ብላችሁ ብራችሁ መበተን የለባችሁ። በቃ ቶሎ ቶሎ ሰው ሀገር ነው ያላችሁት። የሰው ሀገር በቃ የማይሆን ነገር ነው። ነፃነት የለውም። በጣም ከባድ ነው እና የሰው ፊት እያያችሁ ምናምን በጣም ነው የሚከብደው። እና ብራችሁን ያዙ። በቃ ዝም ብላችሁ ለቤተሰብ የምትልኩ ሰዎች አላችሁ ምናምን አትላኩ ሳይሆን በቃ በመጠኑ በቃ ለእናንተ ያላችሁት እናንተ ናችሁ። ቶሎ ቶሎ ሰራ ሰራ አድርጋችሁ እዚህ የሆነ ቢዝነስ መክፈት እንዳልኳችሁ እዛም ሄዳችሁ ከዛም ሄዳችሁ መታችሁ እንደዚህ የከሰረ ሰው ምናምን ነገር እንደዚህ ሲወራ ሰምቻለሁ። ስንት ዓመት 10 ዓመት ምናምን ነገር ፈግታ ስትመጣ ለቤተሰብ ምናምን ነገር ብሯን እየላከች በባንካቸው በባንክ ምናምን እንዲቀመጥ እየላከች ያ ብር ግን የለም ከዛ ሀገር ስትመጣ ማለት ነው። እና እንደዚህ አይነት ነገር እንትን እንዳይላችሁ መድኃኒዓለም ይርዳችሁ እና ብራችሁን በደንብ አድርጋችሁ ይዛችሁ እዛ ከዛ መታችሁ የሆነ ቢዝነስ መክፈት እንዳልኳችሁ ለድሃ የሚሆን አይነት ነገር አይደለም። ተፍተፍ ብላችሁ የሆነ ቢዝነስ እንድከፍቱ ነው የምመክራችሁ ማለት ነው። እኔ ካየሁት አንጻር ነው። በቃ በአንድ ስራ ብቻ የሚሆን ነገር አይደለም። እንግዲህ ሁሉንም መድኃኒዓለም ያውቃል። እሱ ያለ ምክንያት አልፈጠረንም ባይ ነኝ እና ነገም ቢሆን ዛሬም እሱ ነው ተስፋዬ። የወደፊቴን እሱ ነው የሚያውቀው። ነገ ምን እንደመሆን አላውቅም። በነገራችን ላይ ዝም ብለን ነው አንዳንዶቻችን የምንጨነቀው። ነገ ምን እንደሚፈጠር አናውቅም። ነገ ተኝተን ላንነቃ እንችላለን እና አሁን ይሄ በትንሽ ጊዜ ካሳለፍኩት ነገር ብዙ ነገር ነው የተማርኩት። ማርያም ብዙ ብዙ በጣም ብዙ ነገር ነገ ዝም ብለን ነው በቃ የምንጨናነቀው። ገባችሁ አይደለም? ነገ ሁላ ላንነቃ እንችላለን። በዛ በተኛንበት ልንቀር እንችላለን። ወጥተን በሰላም ላንገባ እንችላለን። ወጥተን በሰላም መግባታችን ራሱ በጣም ከበቂ በላይ ነው። እንደዛ ብዬ ነው የማስበው። እና በቃ ባለን ነገር በሁሉም ነገር እንግዲህ እግዚአብሔርን እያመሰገንን መኖር እንዳለብን ተረድቻለሁ። ይህ ሀብቱ ሁሉ ግን ትርፍ እንደሆነ አውቃለሁ። ጥለነው የምንሄደው ነገር ነው። እንግዲህ ሁሉንም ነገር መድኃኒዓለም ያውቃል። እና ምግባችን እየደረሰ ነው። እንጂ።
Wow! ይበቃል። ምግባችንን እዩት። እንቁላል አይመስልም guys? በስመ አብ ወመንፈስ ቅዱስ። እንብላ ቤተሰቦቼ፣ እዩት። ማርያምን በ10 ደቂቃ። እንዴት እንደሚጣፍጥ ጌታ ወይስ ተመስገን ጌታዬ። እንብላ guys ቤተሰቦቼ። ይህንን ስቶቭ እንደመጣልኝ ላሳውቃችሁ ነውና በዛው ምግብ ሰርቼ ለማሳየት ስለፈለግኩ ነው። ምግብ ሰርቼ እስከመጨረሻው ድረስ እስክበላ ድረስ አብራችሁ ሆኑ ያልኩትኝ እና ከዚህ በኋላም እናፈሱ በሚመጣብኝ ሁሉም ነገር አዲስ ነገር በ life ውስጥ ካለ ሁሉንም ነገር እማሳያችሁ ይሆናል። ሁሌም እንደምለው የምታበረታቱኝ ቤተሰቦቼ፣ አይዞሽ በርቺ የምትሉኝ ቤተሰቦቼ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጣችሁ ስለምታከብሩኝ፣ ስለምታበረታቱኝ ማርያም በጣም አድርጌ ነው የማመሰግነው። የእናንተ ማበረታታት ነው ለዚህ ራሱ የበቃሁት። ገባችሁ? በህይወታችሁ የሆነ ሰው የሆነ ነገር ሲያጋጥማችሁ ከጎናችሁ ሆኖ የሚያበረታታችሁ ሰው ያስፈልጋችኋል። እና እኔ ከጎኔ ሰው ስለሌለ አይዞሽ እንዴት ነሽ ምናምን የሚለኝ ሰው ስለሌለ ለዛም ነው YouTube ከፍቼ ቢያንስ ቤተሰብ አፈራለሁ፣ ቢያንስ ሰው ይኖረኛል ብዬ ሁሉንም ነገር ለእናንተ share ማደርጋችሁ እና በጣም አድርጌ አመሰግናችኋለሁ። እውነት በጣም ክበሩልኝ። እግዚአብሔር ያክብራችሁ። ያሰባችሁትን የልባችሁን መሻት እግዚአብሔር ይፈጽምላችሁ። ይህንን ነው የምለው። እና ደግሞ ባለፈው ሳልነግራችሁ አይደለም ለበዓል ብቻዬን ሆኜ ከፍቶ ምናምን ነገር ውያን ነበረ እና እነግራችኋለሁ ብዬ ነበር። ማንም ሰው አልደወለልኝም። ማንም ሰው ነይ ያለኝ ሰው የለም። እነግራችኋለሁ ስላልኳችሁ ነው። ብጠራ ኖሮ ነይ ምናምን ምናምን ነይ እንኳን አደረሰሽ ብሎ የሚለኝ ሰው ቢኖር ኖሮ ቪዲዮ እየቀረጽኩ ነበር የሚሄደው። ምክንያቱም ሁሉም ነገር ለእናንተ አሳያችኋለሁ ስላልኳችሁ ማለት ነው። እና እንግዲህ ነገም ደግሞ ሌላ አዲስ ነገር ሲኖር እማሳያችሁ ይሆናል። እስካሁን ድረስ አብራችሁ የነበራችሁ ቤተሰቦች እጅግ አድርጌ አመሰግናለሁ። ክበሩልኝ። በጣም አመሰግናለሁ። ደህና ሁሉ መልካም የስራ ጊዜ ይሁንላችሁ። መልካም ጊዜ።